ሀሳባችን በሁኔታዎች ላይ የሚያመጣው ውጤት ምንድነው? የሰው አእምሮ በእውቀት እንደለማ ወይም እንዲሁ እንደተተወ የአትክልት ስፍራ ተደርጎ ሊወሰድ ይችላል። ነገር ግን ቢለማም ቢተውም የተሰጠውን ያፈራል። የማይጠቅም ዘር ከተዘራበት የማይጠቅሙ የአረም ዘሮች በብዛት ይረግፉና መሰሎቻቸውን ያፈራሉ። ልክ አትክልተኛ የአትክልት ቦታውን እንደሚያለማውና ከአረም ነፃ በማድረግም የሚፈልገውን አበባና ፍሬ እንደሚያሳድግ ሁሉ ሰውም የተሳሳቱ፣ የማይጠቅሙና የቆሸሹ ሀሳቦች ተነቅለው የተወገዱበትና ፍጹም ትክክለኛ የሆኑ ጠቃሚና ንጹህ የሀሳብ አበባና ፍሬ የሚለማበት የአእምሮ የአትክልት ቦታ ተደርጎ ሊወሰድ ይችላል። ይህንን ሂደት በመከተልም ወዲያውኑ ወይም ከጊዜ በኋላ የነፍሱ የአትክልት ቦታ አዛዥና የሕይወቱ መሪ መሆኑን ያውቃል። እንዲሁም በውስጡ ያሉትን የሀሳብ እንከኖች ሲያውቅ የሀሳብ ኃይሎችና የአእምሮ መሰረታዊ ነገሮች ባህሪን፣ ሁኔታዎችንና እጣ ፈንታን በመቅረጽ ሂደት እንዴት እንደሚሰሩ ከመቼውም ጊዜ በበለጠ በትክክል ይገለጥለታል። ሀሳብና ባህሪ አንድ ናቸው ይላል። እንዲሁም ባህሪ ራሱን መግለጽና ማግኘት የሚችለው በአካባቢውና በሁኔታዎች አማካኝነት ብቻ ነው። የአንድ ሰው ውጫዊ የህይወት ገጽታዎች ሁሌም ከውስጣዊ ማንነቱ ጋር ህብር ፈጥረው ይገኛሉ። ይህ ማለት ግን በማንኛውም ጊዜ የሚኖረው የሰውየው ሁኔታ የእርሱን አጠቃላይ ባህሪ ያሳያል ማለት አይደለም። ነገር ግን እነዚህ ሁኔታዎች በወቅቱ ንቁ ከሆኑት የሰውየው ጥቂት መሰረታዊ ሀሳቦች ጋር ቅርብ ቁርኝት ያላቸውና ለእድገቱ አስፈላጊ የሆኑ ናቸው። ማንኛውም ሰው በራሱ የማንነት ህግ ውስጥ የሚገኝ ነው። ባህሪውን የገነባባቸው ሀሳቦች ህይወቱን በመምራት አሁን ወደሚገኝበት ማንነት ላይ አምጥተውታል እንጂ እድል እድል የሚባል ነገር የለም። ነገር ግን ሁሉም ፍጹም የሆነው ህግ ውጤት ነው። ይህም ማለት ልክ ከአካባቢያቸው ጋር ህብር እንደሌላቸው በሚሰማቸው ስሜትና በአካባቢያቸው በሚረኩት ላይ ሁሉ እውነት ነው። ሰው እንደሚያድግና እንደሚለወጥ ማንነቱ ሊማርና ሊያድግ በሚችልበት ሁኔታ ላይ ይገኛል። መንፈሳዊ ትምህርት በሚማርበት ወቅት የነበረበትን ሁኔታ ይተውና ለሌሎች ሁኔታዎች ቦታ ይሰጣል። ሰው የውጫዊ ሁኔታዎች ውጤት እንደሆነ እስካመነ ድረስ በሁኔታዎች ይሰቃያል። ነገር ግን ፈጣሪው ኃይል እሱ ራሱ መሆኑን ሲያውቅና ሁኔታዎችን የሚፈጥሩትን የራሱን የተደበቁ የማንነት አፈርና ዘሮች ማዘዝ እንደሚችል በተረዳ ጊዜ የራሱን ባለሙሉ መብት አዛዥ ይሆናል። ራሱን የመቆጣጠርና ራሱን የማንጻት ልምምድ ለተወሰነ ጊዜ በሚያደርግና የሁኔታዎች መለዋወጥ በአእምሮው ላይ ከሚያደርገው ለውጥ ጋር ፍጹም ተመጣጣኝ መጠን እንዳላቸው በሚገነዘብ ሰው ላይ ሁኔታዎች በሀሳብ አማካኝነት ይፈጠራሉ። ይህም ነገር እውን የሚሆነው ሰው በባህሪው ላይ ያሉበትን እንከኖች በቅንነት ለማስተካከል ራሱን ሲያሳትፍ ቀጣይና ፈጣን በሆነ ለውጥ ውስጥ ሲያልፍ ነው። ነፍስ በሚስጥር የሚወዷትን፣ የሚያፈቅሯትንና የሚፈሯትን ወደ ራሷ ትስባለች። ነፍስ ወደ ተቀደሰ የፍላጎት ከፍታ ትወጣለች፣ ወደ ረከሰ የፍላጎት ዝቅታም ትወርዳለች። እንዲሁም ከሁኔታዎች የራሷ የሆኑትን ነገሮች የምትቀበላቸውን መንገዶች ትከተላለች። በአእምሮ ማሳ ላይ የተዘራ ወይም የተደበቀ ማንኛውም የሀሳብ ዘር ራሱን በመትከል ራሱን ያበቅላል። ወዲያውኑ ወይም ቆይቶ ወደ ድርጊት ያብባል። የራሱን የአጋጣሚና የሁኔታዎችን ፍሬ ያፈራል። ጥሩ ሀሳቦች ጥሩ ፍሬ፣ መጥፎ ሀሳቦች መጥፎ ፍሬ ያፈራሉ። የውጫዊ ዓለም ሁኔታዎች። የውጫዊው ዓለም ሁኔታዎች በውስጣዊው ዓለም መሰረት ላይ ራሳቸውን ይቀርጻሉ። አስደሳችም ሆነ አሳዛኝ ውጫዊ ሁኔታዎች የአንድን ግለሰብ የመጨረሻ መልካም ውጤት የሚወስኑ ነገሮች ናቸው። ገበሬ አዝመራውን እንደሚያጭድ ሁሉ ሰውም የራሱን ስቃይና ደስታን ይሰበስባል። ሰው ራሱን በፈቃደኝነት የሚያስገዛላቸውን የውስጣዊ ፍላጎቶቹን፣ የላቁ ፍላጎቶችንና ሀሳቦችን በመከተል፣ ንጹህ ያልሆኑ አስተሳሰቦቹን ፍቃድ በመሻት ወይም በጠንካራና ከፍ ባለ ቀና ጥረት ጎዳና በጽናት በመጓዝ በመጨረሻ ውጫዊ በሆኑ የህይወቱ ሁኔታዎች ላይ ፍሬያማነትና ስኬት ላይ ይደርሳል። የእድገትና የመስተካከል ህጎች በማንኛውም ቦታ ይገኛሉ። ሰው እርዳታ ለማግኘት ወደ በጎ አድራጎት ድርጅት የሚመጣው ወይም ወደ እስር ቤት የሚገባው በዕጣ ፈንታው ቀንበር ወይም በሁኔታዎች ምክንያት ሳይሆን በተሰናከለ አስተሳሰቡና በዘቀጡ ፍላጎቶቹ ጎዳና በመጓዙ ነው። እንዲሁም አንድ ንጹህ ሕሊና ያለው ሰው ድንገት ወንጀል ሲፈጽም የሚገኘው በማንኛውም ውጫዊ ኃይል ጫና ተደርጎበት አይደለም።
ወንጀል የመፈጸሙ ሀሳብ በልቡ ውስጥ ከረጅም ጊዜ በፊት ተቀብሮ ስለነበረና ኃይሉን አሰባስቦ ራሱን ለመግለጥ የጊዜ አጋጣሚ በማግኘቱ ብቻ ነው። ሁኔታዎች ሰው ለራሱ እንዲገለጥ ያደርጉታል እንጂ ሰውን አይሰሩትም። አንድ ሰው ያለ እኩይነት ወደ እኩይ ተግባራትና አብረውት ወደሚገኙ ስቃዮች ሊዘቅጥ እንዲሁም ያለማቋረጥ ከሚያካሂደው የመልካም ነገር ከፍተኛ ፍላጎት ውጭ ወደ መልካምነት ከፍታ መውጣት አይችልም። ልክ እንደዚህ ሁሉ ሰውም እንደ ሀሳብ ጌትነቱ እና አለቃነቱ የራሱ ሰሪ፣ የአካባቢው ቀራጭና ደራሲ ነው። ሰው በሚወለድበት ጊዜ እንኳ ቢሆን ነፍስየው በራሷ ትመጣና በምድራዊ ጉዞዋ የራሷ ነጸብራቅ የሆኑትን ንጽህናና ብክለት፣ ጥንካሬና ድክመት የምትጥልባቸውን የሁኔታዎች ጥምረት ወደ ራሷ ትስባለች። ሰዎች ወደ ራሳቸው ማንነት በሚፈልጉት ነገር አይሳቡም። ሰዎች ወደ ራሳቸው ማንነት እንጂ ወደሚፈልጉት ነገር አይሳቡም። ድንገተኛ ፍላጎቶቻቸው፣ ደስታቸውና ከፍተኛ ፍላጎቶቻቸው በእያንዳንዷ እርምጃ ላይ ተሰናክለው ሲቀሩ፣ ውስጣዊ ሀሳቦቻቸውና ፍላጎቶቻቸው ግን የራሳቸውን ምግብ ንጹህም ሆነ ቆሻሻ ይመገባሉ። ሰው የሚታሰረው በራሱ ብቻ ነው። የወረዱ ሀሳቦችና ድርጊቶች የዕጣ ፈንታ አሳሪዎች ሲሆኑ፣ ታላቅ የሆኑ ሀሳቦችና ድርጊቶች ደግሞ ነፃ የሚያወጡ የነጻነት መልእክት ናቸው። አንድ ሰው የሚያገኘው የተመኘውንና የጸለየበትን ሳይሆን ማግኘት የሚገባውን ነው የሚያገኘው። ምኞቶቹ፣ ጸሎቶቹና የሚሰምሩለት ከሀሳቦቹ ድርጊት ጋር ህብር ሲኖራቸው ብቻ። እንግዲህ በዚህ የእውነት ብርሃን ውስጥ ሆነን ሁኔታዎችን መዋጋት ማለት ምን ማለት ነው እንል ይሆናል። ሁኔታዎችን መዋጋት ማለት ሰው ያለማቋረጥ በውጤት ላይ ማመፁን ሲያቆምና ሁሌም ምክንያቱን በልቡ ይዞ ሲመግብ ብቻ ማለት ነው። ይህ ምክንያት የነቃ እኩይነት ወይም ያልነቃ ድክመትን ያልነቃ የድክመት ቅርጽ ሊይዝ ይችላል። ነገር ግን ይህ ምክንያት ምንም ይሁን ምን የያዘው ሰው ጥረት በእንቢተኝነት በማዳከም ማስተካከያ እንዲደረግ በጎላ ድምፅ ጥሪ ያቀርባል። ሰዎች ያሉበትን ሁኔታ ለማሻሻል ይጨነቃሉ፣ ነገር ግን ራሳቸውን ለማሻሻል ፈቃደኞች አይደሉም። ስለዚህ ታስረው ይቀራሉ። ራሱን በመስቀል ላይ ከመስቀል የማይመለስ ሰው በልቦናው ያቀደውን ነገር ሳይፈጽም አይቀርም። ይህም ነገር በመንፈሳዊ ሕይወት ላይ እውን የሚሆነውን ያህል በዓለማዊ ነገሮች ላይ የተለየ አይደለም። የተለየ አይደለም። ብቸኛ ዓላማው ሀብት ማካበት ብቻ የሆነ ሰው እንኳ ዓላማውን ከማሳካቱ በፊት ለሚያጋጥመው ማንኛውም ነገር ከፍተኛ ግለሰባዊ መስዋዕትነት ለመክፈል መዘጋጀት ይጠበቅበታል። ዓላማውን ከማሳካት የበለጠስ ምን አይነት ጠንካራና በደንብ የተረጋጋ ሕይወት እውን ሊያደርግ ይችላል? አንድ በተጎሳቆለ ሁኔታ ውስጥ የሚኖር ሰው ታሪክ እነሆ። ይህ ሰው የአካባቢውና የቤቱ ሁኔታ መሻሻል እንዳለበት እጅግ አድርጎ ይጨነቃል። ነገር ግን ሁልጊዜ መስራት የሚገባውን አይሰራም። እንዲሁም ቀጣሪው የሚከፍለው ደሞዝ ዝቅተኛ እንደሆነ አድርጎ በማቅረብ ለማታለል ይሞክራል። እንደዚህ አይነቱ ሰው የእውነተኛ ብልጽግና መሰረታዊ መመሪያ የሆኑት ቀላል ነገሮች አልገቡትም። የዚህ አይነቱ ሰው ከራሱ መጥፎ ሁኔታ ተመንጥቆ ለመውጣት ብቁ ካለመሆኑ ሌላ ራሱን በስንፍና እና በውሸት ሰብአዊ ባልሆኑ ሀሳቦች ውስጥ ብቅ ጥልቅ በማድረግ ራሱን ወደ ባሰና በጣም ጥልቅ ወደሆነ የመጥፎነት ማጥ ውስጥ ይከታል። አንድ ከሆዳምነት በመነጨ በማይድን አስከፊ በሽታ የሚሰቃይ ሀብታም ሰው ታሪክ እነሆ። ይህ ሰው ብዙ ገንዘብ ከፍሎ ከበሽታው ለመዳን ፈቃደኛ ነው። ነገር ግን የሆዳምነት ፍላጎቶቹን መስዋዕት ማድረግና መተው አይፈልግም። ውድ፣ የበለጸጉና ተፈጥሯዊ ባልሆኑ ምግቦች በመደሰት መልካም ጤንነት እንዲኖረው ይፈልጋል። እንደዚህ ያለው ሰው ጤነኛ ለመሆን በፍጹም ብቁ አይደለም። ምክንያቱም እስካሁን የጤናማ ሕይወት ቀዳሚ መመሪያዎችን አልተማረምና። አንድ ቀጣሪ የሆነ ሰው ታሪክ እነሆ። ይህ ቀጣሪ የሆነ ሰው ብዙ ትርፍ ለማግኘት በማሰብ ቀጥተኛ ያልሆነ መንገድ በመጠቀም እና የክፍያ መመሪያዎችን ባለመተግበር የሚያሰራቸውን ሰዎች ደሞዝ የሚቀንስ ሰው ነው። ይህም ሰው እንዲሁ ለባለጸጋነት ብቁ አይደለም። ይህ ሰው እንደ እርሱ አይነት ተመሳሳይ አስተሳሰብ እንዳላቸው ሀብታሞች በሚከስርበት ጊዜ በራሱ ላይ ለደረሰው ነገር ሁሉ ተጠያቂው እርሱ ራሱ መሆኑን ባለማወቅ ሁኔታዎችን ተጠያቂ ያደርጋል። እነዚህ ሶስት የተለያዩ ጉዳዮች ሰው የራሱን ሁኔታ ፈጣሪ የመሆኑን እውነታ ለመግለጽ አቀረብኩ። ምንም እንኳ ባለማወቅና መልካሙን ውጤት ከማለም የተደረጉ ቢሆኑም፣ ሰው ከመጨረሻው ውጤት ጋር ህብር የሌላቸውን ሀሳቦችና ፍላጎቶች በማበረታታት የአንድን ነገር ተግባራዊነት ይከላከላል። እንደዚህ አይነት ጉዳዮች እጅግ ብዙና የተለያዩ ሊሆኑ ይችላሉ፣ ነገር ግን አስፈላጊ አይደሉም። አንባቢ የሀሳብን ህግና ተግባር በሕይወቱ ውስጥ ፈልጎ እስኪያገኝና ችግሩን እስኪፈታ ድረስ በጥቂት ውጫዊ እውነታዎች እንደ መሰረታዊ ምክንያት ሊያገለግሉ አይችሉም። ይሁንና ሁኔታዎች እጅግ የተወሳሰቡ በመሆናቸው፣ ሀሳብ ጥልቅ ስር መሰረት ያለው በመሆኑና የደስታ ሁኔታም ከሰው ሰው እጅግ በጣም ስለሚለያይ የሰውን አጠቃላይ የነፍስ ሁኔታ ወይም ምንም እንኳ ለእራሱ ለሰውየው ቢታወቀውም በውጫዊ ሁኔታዎች ላይ ብቻ በመመርኮዝ መደምደም አይቻልም። አንድ ሰው በተወሰኑ አቅጣጫዎች ታማኝ ሊሆንና ለመኖር በሚያስፈልጉ መሰረታዊ ነገሮች እጦት ምክንያት ሊሰቃይ ይችላል። ሌላኛው ሰው ደግሞ በተለያዩ አቅጣጫዎች የማይታመን ሆኖ ሀብታም ሊሆን ይችላል። ነገር ግን አንደኛው የተጎዳው ታማኝ በመሆኑ ነው፣ ሌላኛው ሀብታም የሆነው ታማኝ ባለመሆኑ ነው የሚለው ድምዳሜ ታማኝ ያልሆነውን ሰው በአጠቃላይ ሙሉ በሙሉ የተበላሸ አድርጎ ከመቁጠርና ታማኙን ሰው ሙሉ በሙሉ ንጹህ አድርጎ ከመቁጠር የሚመጣ የተለመደ አስተሳሰብ ውጤት ነው። ጉዳዩን በጥልቅ እውቀትና በሰፊ የልምድ ብርሃን ስር ስንመለከተው እንደዚህ አይነቱ ውሳኔ ስህተት ሆኖ እናገኘዋለን። ታማኝ ያልሆነው ሰው ታማኙ ሰው የሌሉት አስደናቂና መልካም ባህሪዎች ሊኖሩትና ታማኙ ሰውም ደስ የማይሉ መጥፎ ባህሪዎች ሊኖሩት ይችላሉ። ታማኙ ሰው የታማኝ ሀሳቦችና ድርጊቶች ውጤት የሆኑትን ጥሩ ነገሮች ያጭዳል፣ እንዲሁም የመጥፎ ሀሳቦች ውጤት የሆኑ ስቃዮችንም በራሱ ላይ ያመጣል። በተመሳሳይም ታማኝ ያልሆነውም ሰው የራሱን ስቃይና ደስታ ይሰበስባል። አንድ ሰው የሚሰቃየው በሰራው ጥሩ ስራ ምክንያት ነው የሚለው የሰው ልጆች ዋጋ ቢስ አስተሳሰብ አስቂኝ ነው። ነገር ግን አንድ ሰው ማንኛውንም አይነት በሽታ፣ መራራና ቆሻሻ ሀሳቦችን ከነፍሱ ሳያስወግድ ስቃዮቹ የጥሩ ሀሳቦች ውጤት እንደሆኑ ሊያውቅና ሊገልጽ እንጂ የመጥፎ ባህሪዎቹ ውጤት መሆናቸውን እንዴት ሊያውቅ ይችላል? እንዲሁም ወደ ላቀ ፍጹማዊነት ከመድረሱ በፊት ታላቁንና ፍጹማዊውን ሕግ በአእምሮውና በሕይወቱ ላይ ተግባራዊ ሊያደርግ ለጥሩ መጥፎ ለመጥፎ ጥሩ እንደማይሰጥ ይደርስበታል። ይህንን እውቀት በመያዝም ያለፈ ግዴለሽነቱንና እውቀቱን ቅደም ተከተል በማስያዝ ሕይወቱን ወደ ኋላ ዞር ብሎ ሲመለከት ያለፉት መጥፎና ጥሩ ልማዶች በፊት በነበሩበት ሁኔታ በእርሱ ለውጥ ላይ እኩል እየሰሩ እንደሆነና እስካሁን እንዳልተለወጠ ያውቃል። ጥሩ ሀሳቦችና ድርጊቶች በፍጹም መጥፎ ውጤት ሊፈጥሩ አይችሉም። እንዲሁም መጥፎ ሀሳቦችና ተግባሮች በፍጹም ጥሩ ውጤት ሊፈጥሩ አይችሉም። ይህም ማለት ልክ ከበቆሎ በቆሎ እንጂ ሌላ እንደማይገኝ ማለት ነው። ሰዎች በተፈጥሯዊ ዓለም ይህን ሕግ ያውቁታልም ይሰሩበታልም። ነገር ግን በአእምሯዊና በግብረገባዊ ዓለም ውስጥ ጥቂት ሰዎች ቢያውቁትም አይጠቀሙበትም። ምንም እንኳ አሰራሩ በጣም ቀላልና ያልተንጋደደ ቢሆንም። ሰው ከስቃይ የሚተዋወቅበት አጋጣሚ ሁሉ የራሱ አእምሮ ህብር ማጣት ውጤት ነው። ሰው ከበረከት ጋር የሚተዋወቅበት አጋጣሚ ሁሉ የራሱ የአእምሮ የሚኖር ህብር ውጤት ነው። በረከት የሀብት ብዛት ሳይሆን የትክክለኛ ሀሳብ መለኪያ ነው። አንድ ሰው የተባረከ ድሃ ወይም የተረገመ ሀብታም ሊሆን ይችላል። በረከትና ሀብት አንድ ላይ ሊሆኑ የሚችሉት ሀብት በትክክልና በጥበብ ሲያዝ ነው። አንድ ድሃ ሰው ወደ መጎሳቆል ማጥ ሊወርድ የሚችለው ድህነት በእርሱ ላይ አላግባብ እንደተጫነ ግዴታው አድርጎ ሲቆጥር ብቻ ነው። ድህነትና የተንደላቀቀ ህይወት ሁለቱም የጉስቁልና ጽንፎች ናቸው። ሁለቱም በእኩል ደረጃ ተፈጥሯዊ ያልሆኑ የአእምሮ መዛባት ውጤቶች ናቸው። አንድ ሰው ደስተኛ፣ ጤናማና ባለጸጋ እስከሆነ ድረስ በትክክለኛ ሁኔታ ላይ ነው ማለት አይቻልም። ደስተኝነት፣ ጤነኝነት፣ ባለጠጋነት ደግሞ የሰውየው ውስጣዊ ማንነት ከውጫዊ ማንነቱና ከአካባቢው ጋር የሚኖረው ህብር መስተካከል ውጤት ነው። ሰው ሰው መሆን የሚጀምረው በሆነ ባልሆነው ቅሬታ ማቅረብ ሲያቆም፣ ሌሎችን መስደብ ሲተው፣ የራሱን ህይወት የሚቆጣጠረውን ድብቅ ፍትህ መፈለግ ሲጀምር ነው። አእምሮውን ከዚህ ራሱን ከሚቆጣጠረው ፍትህ ጋር ሲያላምድ በራሱ ላይ በተፈጠረው ጉዳይ ላይ ሌሎችን መክሰስ ይተዋል። ራሱን በጠንካራና ታላላቅ ሀሳቦች ላይ ይገነባል። ከሁኔታዎች ጋር መላተሙን በመተው ሁኔታዎችን ለራሱ ፈጣን መሻሻል እንዲሆኑ በማድረግና በአግባቡ በመጠቀም በራሱ ውስጥ ያሉትን ድብቅ ኃይሎችን አጋጣሚዎችን በማግኘት ይጠቀምባቸዋል። በሁለንተናዊነት ላይ ያለው ገዢ መመሪያ ህግ እንጂ መደናበር አይደለም። ህይወት ነፍስና መሰረት ፍትሃዊነት እንጂ ኢፍትሃዊነት አይደለም። የመንፈሳዊውን ዓለም መንግስት የሚቀርጸውና የሚያንቀሳቅሰው ኃይል ጻድቅነት እንጂ እርኩስነት አይደለም። ይህም በመሆኑ ሰው የሁለንተናዊነትን ትክክለኛነት ለማግኘት ራሱን በማስተካከል ወደ ትክክለኛነት መምጣት ይኖርበታል። በዚህ ራሱን ወደ ትክክለኛነት የማምጣት ሂደት ውስጥ አንድ ሰው በነገሮችና በሰዎች ላይ ያለውን አመለካከት በሚለውጥበት ጊዜ ሌሎች ነገሮችና ሰዎች በእርሱ ላይ የነበራቸውን አመለካከት እንደሚለውጡ ያውቃል። የዚህ ነገር እውነታ ማረጋገጫ በማንኛውም ሰው ውስጥ ይገኛል። ለማረጋገጥም ቀላል የሆነ በብልሃት የተሞላ ራስን ውስጣዊ ስሜት የመፈተንና የመፈተሽ ፍቃደኝነት ያሻል። ለምሳሌ አንድ ሰው በፍጥነት ሀሳቡን ሲለዋውጥ በህይወቱ ውስጥ በቁሳዊ ነገሮች ላይ በሚያየው ፈጣን የሆነ ሽግግር ውጤት ይገረማል። ሰዎች ሀሳብ በሚስጥር ተደብቆ ይቀመጣል ብለው ያስባሉ። ነገር ግን ተደብቆ አይቀመጥም። ሀሳብ በፍጥነት ወደ ልማድነት ይቀየርና ልማድም ፍጹም ወደሆነ ሁኔታነት ይለወጣል። እንስሳዊ ሀሳቦች ወደ ጠጭነትና ስሜታዊ ደስታን የመፈለግ ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደ ሆኑ የመንከራተት እና የበሽተኝነት ሁኔታዎች ይለወጣሉ። ንጹህ ያልሆኑ ማንኛቸውም አይነት ሀሳቦች ወደ ደካማነትና ግራ የመጋባት ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደ ሆኑ የአጥፊነትና የተገላቢጦሽ ውጤት ወደሚፈጥሩ ሁኔታዎች ይለወጣሉ። የፍርሃት፣ የጥርጣሬ እና መወሰን ያለመቻል ሀሳቦች ወደ ደካማነትና ኢሰብአዊ የሆኑና መፍትሄ አልባ ወደ ሆኑ ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደ ሆኑ የውድቀት፣ የድህነትና የሀሳብ ጥገኝነት ሁኔታዎች ይለወጣሉ። ሰነፍ ሀሳቦች ወደ ደካማነትና ቆሻሻነትና ደካማነት፣ ቆሻሻነትና ታማኝ ያለመሆን ልማዶች ይለወጣሉ። እነዚህ ልማዶች ፍጹም ወደ ሆኑ የጥፋተኝነትና ተመጽዋችነት ሁኔታዎች ይለወጣሉ። የጥላቻና ከሳሽ የሆኑ ሀሳቦች ሁከተኛ የጥላቻና ከሳሽ የሆኑ ሀሳቦች ወደ ከሳሽነትና ሁከተኛነት ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደ ሆኑ የጎጂነትና የቀጭነት ሁኔታዎች ይለወጣሉ። ሁሉም አይነት ራስ ወዳድ ሀሳቦች ወደ ራስን የመፈለግ ልማዶች ይለወጣሉ። እነዚህ ልማዶች ፍጹም ወደ ሆኑ የአእምሯዊ ስቃይ ሁኔታዎች ይለወጣሉ። በሌላ በኩል ቆንጆ የሆኑ ሁሉም አይነት ሀሳቦች ወደ ጸጋ፣ ደግነትና መልካምነት ልማዶች ይለወጣሉ። እነዚህ ልማዶች ፍጹም ወደ ሆኑ የደግነትና የፀሐያማነት ሁኔታዎች። ንጹህ ሀሳቦች ወደ አላስፈላጊ ነገሮችን ያለመፈለግንና ራሱን የመቆጣጠር ልማዶች ይለወጣሉ። እነዚህ ልማዶችን ፍጹም ወደሆኑ አእምሯዊ መረጋጋትና ሰላማዊነት ሁኔታዎች ይለወጣሉ። የኃላፊነት፣ በራስ የመተማመንና የውሳኔ ሰጪነት ሀሳቦች ወደ ሰብአዊ ልማዶች ይለወጣሉ። እነዚህ ልማዶችን ፍጹም ወደሆኑ የስኬታማነትና የነጻነት ሁኔታዎች ይለወጣሉ። ሀያል ሀሳቦች ወደ ንጹህነትና ትጉህነት ልማዶች ይለወጣሉ። እነዚህ ልማዶች ፍጹም ወደሆኑ የደስተኝነት ሁኔታዎች ይለወጣሉ። የሚራሩና የይቅር ባይነት ሀሳቦች ወደ መረጋጋት ልማዶች ይለወጣሉ። እነዚህ ልማዶችም ወደ ፍጹም ወደሆኑ የደስተኝነት ሁኔታዎች ይለወጣሉ። የሚራሩና የይቅር ባይነት ሀሳቦች ወደ መረጋጋት ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደሆኑ የመከታነትና የበላይ ጠባቂነት ሁኔታዎች ይለወጣሉ። የፍቅርና ራስ ወዳድነት የሌለባቸው ሀሳቦች ወደ እውነተኛ ባለጸጋነት ልማዶች ይለወጣሉ። እነዚህ ልማዶችም ፍጹም ወደሆኑ የባለጸጋነት ሁኔታዎች ይለወጣሉ። አንድ ልምምድ ሲደረግበት የቆየ የተለየ ሀሳብ መጥፎም ይሁን ጥሩ ባህሪም ሆነ በሁኔታዎች ላይ የራሱን ውጤት ከመፍጠር ወደ ኋላ አይልም። የአንድ ሰው አንድ ሰው በቀጥታ ሳይሆን በተዘዋዋሪ ሀሳቦችን በመምረጥ በእርግጠኝነት ራሱን ሁኔታዎችን ይቀርጻል። ማንኛውም ሰው ራሱ በሚበረታበት መጥፎም ሆነ ጥሩ ሀሳብ እንዲደሰት ለመርዳት ተፈጥሮ መጥፎም ሆነ ጥሩ ሀሳቦች የሚገለጡበትን አጋጣሚዎች በፍጥነት ታቀርባለች። አንድ ሰው ኃጢአተኛ አስተሳሰቡን ሲተው በሁለንተናዊነት ለሱ በመለስለስ እርሱን ለመርዳት ዝግጁ ይሆናል። አንድ ሰው ደካማና በሽተኛ አስተሳሰቡን ሲያስወግድ የእርሱን ጠንካራ መፍትሄዎች የሚረዱ አጋጣሚዎች በማንኛውም ሰው እጅ ላይ ይፈልቃሉ። ሰው ጠንካራ አስተሳሰቡን ሲያበረታ ወደ ድህነትና ሀፍረት መቀመቅ የሚያወርድ አስቸጋሪ ዕጣ ፈንታ አይገጥመውም። ዓለም የቀለማት መመልከቻ መነጽር ነች። በማንኛውም ሁኔታ ተከታታይ ቅርጽ በሚፈጥሩ የቀለም ጥምረቶች አማካኝነት በተለየ ሁኔታ የተስተካከሉና ሁሌም የሚንቀሳቀሱ ሀሳቦችን ታቀርብልሃለች። የምትሆነውን ትሆናለህ። ውድቀት የራሱ የውሸት ይዘት አካባቢ በሚባለው ደካማ ቃል ውስጥ ያገኝ ዘንድ ተወው። ነገር ግን መንፈስህ ዋጋ እንደሌለው ይረዳውና ነፃ ይውጣ። ይረዳውና ነፃ ይውጣ። ጊዜን ይግዛው፣ አካባቢውንም ያሸንፍ። እድል የሚባለውን ጉረኛ አታላይም ያፈራርስ። ሁኔታ የሚባለውንም ጨቋኝ ገዢ ያሸንፍ። ዘውዱንም ይጣልና የአገልጋይነቱን ቦታ ይያዝ። ሳይታይ ሳይታይ የሚያስገድደው የማይሞተው ነፍስ ልጅ የሆነው የሰው ፈቃድ ወደ ማንኛውም ግብ የሚያደርስ መንገድ ይገነባል። የድንጋይ ግድግዳዎች ቢሆኑ እንኳ መሰናክል። ትዕግስት አትጣ በመዘግየትህ፣ ነገር ግን ጠብቅ እንደገባው ሰው ሆነህ። መንፈስህ ተነስቶ ሲያዝዝ አማልክት ዝግጁ ናቸው ለመታዘዝ።